በጣም አመሰግናለሁኝ። የኢትዮጵያ መንግስት ከህገ መንግስቱ ማርቀቅ ጊዜ ጀምሮ ለአካባቢ የሰጠው ትኩረት በጣም ከፍተኛ መሆኑን እንደመነሻ ማንሳት ተገቢ ይመስለኛል። ለምሳሌ ያክል በአንቀጽ 44 ንዑስ አንቀጽ 1 ላይ በግልጽ እንደተቀመጠው ሁሉም ዜጎች በንጹህና ጤናማ አካባቢ የመኖር መብት እንዳላቸው ነው የሚጠቅሰው። ከዚሁ ህገ መንግስት የመነጩ ሌሎች ህጎች አሉ። ከህግ አንጻር በፌዴራል መንግስትም በክልል መንግስታትም የአካባቢ ህጎቻችን ጠንካራ የሚባሉ ሌሎች በተሞክሮ የሚወስዷቸው ናቸው። አሁን በተጨባጭ እየታየ ያለው ችግር ከህግ ክፍተት ሳይሆን በትግበራ ላይ እየገጠመን ያለ ፈተና ነው። እንደ ፌዴራል መንግስት የመጀመሪያ መሆን ያለበት እነዚህ ያሉንን ህጎችን ማሳወቅ። ስለዚህ የመንግስትም ሆኑ የግል የልማት ድርጅቶች አካባቢን በማይበክልና የህዝብ ጤናን በማያውክ መንገድ መስራት ምርጫቸው አይደለም፣ ይሄ ግዴታቸው እንደሆነ ሊሰመርበት ይገባል። ይህን ለማድረግ የማይችሉ ወይም ደግሞ ፈቃደኛ የማይሆኑ የማይፈልጉ ድርጅቶች ካሉ በስመ ልማት ስም አካባቢን መበከል፣ በስመ ልማት ስም የህዝብን ጤና ማወክ ወንጀል ነው፣ ተጠያቂነትን ያስከትላል። ስለዚህ ይሄን ቆም ብለን ልናስብበትና ወደ ተግባር ማግባት ያለብን ነው የሚመስለኝ። የህግ የበላይነት በምንም ያለምንም ቅድመ ሁኔታ ሊከበር ይገባል። ይሄንንም ደግሞ የህግ የበላይነትን ለማስከበር በየደረጃው ያለው አመራር የራሱን የቤት ስራ መስራት ያለበት ነው የሚመስለኝ። ዓለም አቀፍ ህግም የሀገራችን የህግ አካል ሆኖ ያለውም ህግ ምንድን ነው የምለው? በካይ ይከፍላል ነው የምለው። ከአሁን በኋላ እባካችሁ እየበከላችሁ አትቀጥሉ፣ እባካችሁ እንዲህ አታድርጉ የሚለው ለቅሶ ቀርቶ እየበከለ መቀጠል እንደሌለበት አስረግጠን እዛ ጋር ተገቢውን እርምጃ ወስደን ስናበቃ ላደረሰውም ጉዳት ለበከለውም እንዲከፍል በህግ አግባብ ጥያቄ ማቅረብ እንዳለብን አምነን እየሰራን ያለ ነው።